የዲቢ ኩፐር ታሪክ ክፍል 2 ይቀጥላል። ምንም ነገር ማግኘት ያልቻሉት የኤፍቢአይ አባላት በ December መጀመሪያ ላይ ትኩረታቸውን ወደ 200,000 ዶላር ያዞራሉ። ገንዘቡ የተሰበሰበው ከሲያትል ፈርስት ብሔራዊ ባንክ ሲሆን ለእንደዚህ አይነት አጋጣሚ ብቻ 250,000 ዶላር የክፍያ ፓኬጅ ይዞ ነበር። በዚህ ምክንያት ለኩፐር የሰጡት 10 ሺህ የ20 ዶላር ባንክ ኖቶች ላይ ያሉት ተከታታይ ቁጥሮች በቅድሚያ ተመዝግበው ነበር። ሙሉ የቁጥሮቹም ዝርዝር በፍጥነት ለፋይናንስ ተቋማት፣ ለመንግስት ኤጀንሲዎችና ለህዝቡ ይቀርባሉ። ዓላማው ኩፐር ገንዘቡን እንዳይጠቀም በተቻለ መጠን አስቸጋሪ ለማድረግ ነበር። የሰሜን ምዕራብ አየር መንገድና በርካታ ጋዜጦች ላይም ተዛማጅ መለያ ቁጥር ያለው የገንዘብ ኖት ላገኘ ለማንኛውም ሰው ሽልማት እንደሚሰጡ ሁሉ ማስተዋወቅ ጀመሩ። እንደዚህ አይነት ጥረቶች ቢኖሩም ማንም ሰው ግን ሪፖርት አላደረገም ነበር። ነገር ግን ከ10 ዓመታት ገደማ በኋላ በ1980 መጀመሪያ ላይ ብራይን ኢንግራም የተባለ አንድ ልጅ በደቡባዊ ዋሽንግተን ትንሽ የባህር ዳርቻ ላይ campfire እየሰራ ነበር። ወደ አሸዋም እየቆፈረ ሳለ ኢንግራም በድምሩ 5880 ዶላር የሚሆን ሶስት ጥቅል የጥሬ ገንዘብ ያገኛል። የኢንግራም ወላጆችም ስለ አስከፊው አውሮፕላን ጠለፋ ሰምተው ስለነበር በጣም የተበላሹትን እነዚህን የገንዘብ ጥቅሎች ወደ ኤፍቢአይ ይወስዳሉ። የገንዘብ ኖቶቹም ወዲያውኑ ተፈትሸው ነበር። በእርግጠኝነትም ለክፍያው ከተሰጡት ገንዘቦች ጋር ይዛመዳሉ። ደስታቸው ከቀዘቀዘ በኋላ ግን ገንዘቡ ከመለሰላቸው ጥያቄዎች በላይ ብዙ ጥያቄዎችን አስነስቷል። በተለይ እንዴት ነበር ገንዘቡ ኩፐር ከዘለለበት ቦታ በጣም ርቆ ሊገኝ የቻለው? ይህንን ካርታ ስንመለከት አይ ቀላል ነው። ኩፐር የተወሰነ ገንዘብ ጥሎ ገንዘቡም ወደ ሉዊዝ ወንዝ ገብቶ በኮሎምቢያ ወንዝ አድርጎ ወደ ታች በመሄድ በመጨረሻ ቲና ባር ጋር ደርሶ ሊሆን ይችላል ብሎ ማሰብ sense ሊሰጥ ይችላል። ቲና ባር የገንዘቡ የተገኘበት የባህር ዳርቻው ስም ነው። ቲና ማክሎ፣ ቲና ባር በአጋጣሚ ነው? አዎ፣ በአጋጣሚ ነው። ለማንኛውም የዚህ ሀሳብ ችግር የኮሎምቢያ ወንዝ የሚፈሰው ከታሰበው አቅጣጫ በተቃራኒው በኩል መሆኑ ነው። ይህም አንዳንዶች የኤፍቢአይ አባላትን ጨምሮ የመጀመሪያው የኩፐር መውደቂያ ነው ብለው የገመቱት አካባቢ እንደገና እንዲገመግሙ አድርጓቸዋል። ይህንን ለማስረዳት የተለያዩ የጉዞ አማራጮችና ሀሳቦች ይነሳሉ። እንደዚያም ሆኖ ተፈጥሯዊ ማብራሪያዎች እንዴት ሶስት ራሳቸውን ችለው በነፃ ሊወድቁ የሚችሉ ወይም መንሳፈፍ የሚችሉ ጥቅል የጥሬ ገንዘቦች በአንድ የባህር ዳርቻ ላይ አንድ ቦታ እንዴት አንድ ላይ እንደሚገኙ ለማስረዳት ግን ያስቸግራል። በተጨማሪም ኢንግራም ጥቅሎቹን ሲያገኝ ገንዘቦቹን የያዙት የላስቲክ ባንዶች አሁንም አልተጎዱም ነበር። ይህ በጣም አስፈላጊ ነው፣ ምክንያቱም በ2009 የተደረጉ ሙከራዎች ይህ የላስቲክ ባንድ ከአንድ ዓመት በላይ ለአየርና ለውሃ መጋለጥን መቋቋም እንደማይችል አሳይቷል። ስለዚህ ላስቲኮቹ በተወሰነ መልኩ ከአየርና ከውሃ ካልተጠበቁ በቀር ጠለፋው በተጀመረ በአንድ ዓመት ውስጥ በቲና ባር የተቀበረ መሆን አለበት። ስለዚህ ሊሆን የሚችለው ማብራሪያ ኩፐር ወይ ሌላ ሰው ሆን ብሎ ገንዘቡን እንደቀበረው ነው። ኩፐር በህይወት ተርፎ ገንዘቡን ራሱ ቀበረ ወይስ የኩፐር ሬሳ ላይ ከተደናቀፈ በኋላ ሌላ ሰው ገንዘቡን ቀበረ? የሰው ጣልቃ ገብነት የማያስፈልገው ማብራሪያ ካለም ለብዙ አስርተ ዓመታት መርማሪዎች ሊያገኙት አልቻሉም። ይህ በሚስጥር ውስጥ ያለ ሚስጥር ነው ብሎ መናገር ማጋነን አይሆንም። በ1980 ኢንግራም ያንን ገንዘብ ካገኘበት ጊዜ ጀምሮ በቲና ባርና በዋሾጋል ወንዝ ዙሪያ ያሉ ቦታዎች ላይ ብዙ ፍለጋዎች ተካሂደዋል። ግን እስከ ዛሬ የኩፐርም ሆነ የተቀረው ገንዘብ ምንም ሊገኝ አልቻለም። ገና ከጅምሩ ኩፐር ከዘለለበት አውሮፕላን እንዳልተረፈ በብዙዎች ይገመት ነበር። ለዚህም ታሪክ ይህ በጣም አስደሳች መደምደሚያ አይሆንም። ነገር ግን ታሪኮች እንደዚህ ናቸው። ብዙውን ጊዜ ከእውነታው የበለጠ አስደሳች ናቸው። ለኩፐር ሕይወት መኖር አለመኖር ምንም አይነት ጠንካራ ማስረጃ ባይኖርም ሞቷል የሚለው ግምት ግን ያለምንም ምክንያት አይደለም። ኩፐር ወደ ጨለማው ሲዘል Flight number 305 በደቡባዊ ዋሽንግተን በ10,000 ጫማ ከፍታ በ170 ኖቶች ላይ በአስደናቂ የዝናብ አውሎ ነፋስ እየበረረ ነበር። ንፋሱ በጣም ኃይለኛ ከመሆኑ የተነሳ ደረጃው ላይ የነበረውን ተለጣፊ ጽሑፍ ቦጭቆ ጥሎት ነበር። ይህም በ1978 ከተገመተው የበረራ መንገድ በታች ሊገኝ ችሏል። በኩፐር ስር ያለው መሬት በበኩሉ በበርካታ የዳመና ንብርብሮች ተሸፍኖ ነበር። ይህም ማለት ኩፐር ትክክለኛውን ቦታ ሳያውቅ መዝለሉን ያሳያል። ምንም እንኳን መሬቱን ማየት ቢችልና የተወሰነ የማረፊያ ቦታ በአይምሮ ውስጥ ቢኖረውም የመረጠው ፓራሹት ግን ለማሽከርከር መሪ አልነበረውም። ማለትም ወደ አንድ የተወሰነ ማረፊያ ቦታ መምራት አያስችለውም ነበር። ስለዚህ መሬት ላይ ሊጠብቀው ከሚችለው ተባባሪ ጋር ለመገናኘት ከባድ ያደርገዋል። ኩፐር ስለ ፓራሹት ያለውን እውቀት በትንሹ ቢገልጽም ለምሳሌ ቲና ማክሎ ስለ ፓራሹት አጠቃቀም የሚያትት የመመሪያ ወረቀት ስታቀብለው እንደማያስፈልገው ነግሯት ነበር። ሆኖም ግን ትክክለኛ የብቃት ደረጃው ግን አከራካሪ ነው። ኩፐር ሁለት ጥንድ ፓራሹቶች፣ ሁለት ዋና፣ ሁለት መጠባበቂያ ፓራሹቶች የጠየቀው የፖሊስ አባላቶቹ ታግቶ የሚያዝ ሰው እንደሚኖር እንዲያስቡ ነው። ለዛም ነው ኤፍቢአይ የንጹህ civilian ን ሰው ህይወት አደጋ ላይ ላለመጣል ፓራሹቶቹን ላለማበላሸት የወሰኑት።
ነገር ግን ፓራሹት ለማግኘት በቸኮሉበት ጊዜ ሳያስቡት ለስልጠና ዓላማ የታሰበ የማይሰራ dummy chute ለኩፐር ሰጥተውት ነበር። ይህ ጥፋት በኩፐር ሳይስተዋል የቀረ ይመስላል። ምክንያቱም ያ የማይሰራ ፓራሹት ከአውሮፕላን ውስጥ ከጠፉት ሁለት ፓራሹቶች አንዱ ነው። ይህ ብቻ ሳይሆን ኩፐር ከቀረቡለት ሁለት ቀዳሚ ፓራሹቶች ውስጥ የቆየውንና በ technical ዝቅተኛ የሆነውን ነው የመረጠው። ስለዚህ በሁለቱ ሁኔታዎች ኩፐር በጣም መጥፎ ምርጫ የመረጠ ይመስላል። ግን ደግሞ ይህንን መረጃ ለመተርጎም ሌሎች መንገዶች አሉ። ለምሳሌ ኩፐር የማይሰራውን dummy chute እንደ reserve ሳይሆን የገንዘብ ቦርሳውን ለመጠቅለል ተጠቅሞበት ይሆናል። እና ደግሞ ኩፐር የድሮውን የመጀመሪያ ደረጃ chute ለመጠቀም መወሰኑ ግዴታ የልምድ ማነስ ምልክት አይደለም። ትቶት የሄደው ፓራሹት የሲቪል የቅንጦት ፓራሹት ሲሆን የተጠቀመው ደግሞ የወታደራዊ ፓራሹት ስለሆነ እንደውም የ experience ምልክት ሊሆን ይችላል። ስለዚህ ኩፐር እንደ paratrooper ሰልጥኖም ሊሆን ይችላል። የድሮ ወታደራዊ ፓራሹቱን የመረጠበት ምክንያት እሱ በጣም የሚያውቀው ያንን ፓራሹት ስለሆነ ነው። ኩፐር የውትድርና ታሪክ እንደነበረው የሚያጠራጥር ቢያንስ አንድ ሌላ ምልክት ነበር። አውሮፕላኑ በሲያትል አቅራቢያ እየዞረ ሳለ ኩፐር የማኮርድ አየር ኃይል ጣቢያ ከሲያትል ታኮማ አየር ማረፊያ በ20 ደቂቃ ብቻ ርቆ እንደሚገኝ ጠቅሶ ነበር። በወቅቱ ያ ካሉበት ቦታ ትክክለኛ ግምት ነበር እና ወታደራዊ background ኡን ሊጠቁም ይችላል። ከወታደራዊ ግንኙነቶቹ በተጨማሪ ኩፐር ከሲአይኤ ጋር ግንኙነት ሊኖረው ይችላል። አያችሁ፣ ኩፐር ለመጥለፍ የመረጠው አውሮፕላን አይነት ቦይንግ 727 ሲአይኤ በቪየትናም ጦርነት ወቅት ኤጀንቶችንና አቅርቦቶችን በድብቅ ለመጣል ተጠቅሞበታል። ቦይንግ 727 አውሮፕላን ለየት ባለ ሁኔታ በሆዱ በኩል የሚዘረጉ ደረጃዎች ስላሉት ለዚህ mission ልዩ ብቃት ነበረው። ስለዚህ ኩፐር ቦይንግ 727ን ለመጥለፍ የመረጠው በአንጻራዊነት ደህንነቱ የተጠበቀ የማምለጫ ዘዴ ስላለው ነው ብሎ ማሰብ ተገቢ ነው። ይህንን የተማረው ከሲአይኤ ነው ወይስ ራሱን ችሎ ወደዛ ድምዳሜ ላይ ደረሰ የሚለው ግን ሌላ ጥያቄ ነው። ነገር ግን ኩፐር በሰሜን ምዕራብ አየር መንገድ የሚመራውን በረራ ለመጥለፍ የመረጠበት አጋጣሚ በዘፈቀደ ይመስላል። ቲና መክሎ ይህንን ለማድረግ ምን እንዳነሳሳውና ከሰሜን ምዕራብ ኤርላይንስ ጋር ምን አይነት ቂም እንዳለው ስትጠይቀው ኩፐር ከአየር መንገድሽ ጋር ቂም ስላለኝ ሳይሆን በአጠቃላይ ቂም ስላለኝ ብቻ ነው ሲል ነበር የመለሰላት። በተጨማሪም flight number 305 አውሮፕላን በትክክለኛ ጊዜና በትክክለኛው ቦታ ላይ ስላገኘው እንደሆነ ተናግሯል። እንዲያም ሆኖ ኩፐር ተዘጋጅቶ እንደመጣ ግልጽ ነው። ስለ አውሮፕላንና አቪዬሽን ብዙ የሚያውቅ ይመስላል። የአካባቢው መሬት ጠንቅቆ የሚያውቅ ይመስላል። ድንጋጤና ረብሻን ለማስወገድም ተሳፋሪዎች ስለ ጠለፋው እንዳያውቁ ጠብቋል። ማንነቱን ለመደበቅ ደግሞ አይኑን በመነጽር ሸፍኖ ነበር። በጣም ጥቂት ውስን የሚባሉ ማስረጃዎችን ብቻ ነው ትቶ የወጣው እና የሚታገቱ ሰዎች ይኖራሉ የሚል አስተሳሰብ እንዲጫር አራት ፓራሹቶችን ጠይቋል። ይህ ብቻ ሳይሆን መጀመሪያ ለፍሎረንስ ሻፍነር የሰጣት የጽሁፍ መልእክት ራሱ መልሶ ወስዶታል። በአውሮፕላኑ ትኬት ላይ ከጻፈው ስም ሌላ የኩፐር የእጅ ጽሁፍ ናሙናዎች ራሱ በአውሮፕላን ውስጥ የሉም። ግን ለእቅዱና ለዚህ ሀሳብ ሁሉ ኩፐር በመጨረሻ ለማምለጥ በቂ ሀሳብ ያልሰጠው ይመስላል። አንድ መንገድ አለመጥቀስ ብቻ ሳይሆን በመጨረሻ ደቂቃ ከሜክሲኮ ሲቲ ወደ ሬኖ የመድረሻ ለውጥ ለማድረግ ተገዷል። አንድ የቦቲ ጫማ፣ የራስ መከላከያ ወይም እንደ jumpsuit ያሉ ይበልጥ ተገቢ የሆኑ ፓራሹት መሳሪያዎችን ሊጠይቅ ይችል ሁላ ነበር። በተጨማሪም የጠየቀው ገንዘብ ቀላልና ለማጓጓዝ እንዲቀለው የ20 ዶላር የገንዘብ ኖቶችን ከመጠየቅ ይልቅ በትልቅ የዶላር ኖቶች መጠየቅ ይችል ነበር። ለምን 20 ዶላር ብቻ እንደፈለገ ግልጽ አይደለም። ከዘለለ በኋላ ተርፎ በሰላም መሬት ላይ እንዳረፈ በማሰብ በህዳር መጨረሻ ላይ ካረገው ጫማ ካረገው ኮት በስተቀር ጥቅጥቅ ባለና በከፊል በረዶ የተሸፈነ ጫካ ውስጥ ማለፍ ነበረበት። የኩፐር ማምለጫ በጥንቃቄ ከተተገበረና ከታሰበ ዝላይ የበለጠ የእምነት ዝላይ እንደነበር ያስገምታል። በሌላ በኩል ባለስልጣናት ከጠለፈው በኋላ ከኩፐር መግለጫ ጋር የሚዛመድ የጠፋ ሰው ሪፖርት አልደረሰውም። ምናልባትም በህይወት እንደተረፈና በፍጥነት በጸጥታ የተለመደው መደበኛውን ስራውን ህይወቱን እንደቀጠለ ሊያመላክት ይችላል። በተጨማሪም ሌሎች ጠላፊዎች ተመሳሳይ ተግባር ፈጽሟል እና ብዙዎች በፍጥነት ቢያዙም በህይወት ተርፈዋል። በመጨረሻም በቲና ባር በባህር ዳርቻ እዛ ሶስት ጥቅል የጥሬ ገንዘቦች እንዴት እንደተገኙ ቀላሉ ማብራሪያ የሰው ጣልቃ ገብነት እንዳለው ማሰብ ነው። አብዛኛው ነገር በግምት እንጂ በምንም ነገር ላይ የተመሰረቱ አይደለም። የኩፐር መሞት ላይ ምንም አይነት ተጨባጭ ማስረጃ እስከሌለ ድረስ በህይወት የመትረፉ ጉዳይ እጅግ በጣም አጓጊ ሀሳቦች እንዲነሱ በሩን በሰፊው ክፍት ያደርገዋል። ታዲያ ዲቢ ኩፐር ወይም ዳን ኩፐር ማን ነው? ክፍል 2 በዚህ ያበቃል። በክፍል 3 ዲቢ ኩፐር ማን ሊሆን እንደሚችል እናያለን። ይመቻችሁ።